ውድ ኢትዮጵያውያን፣ ድቡሻ ሚዲያ ኔትወርክ በገዜ ጎፋ ኬንቾ ሻቻ ጎዝዲ ቀበሌ የደረሰውን እንግዲህ አሳዛኝ አስደንጋጭ የመሬት ናዳ አደጋ አስመልክቶ እዚህ የተለያዩ ዘገባዎችን እየሰራ ቆይቷል። ዛሬ 10ኛ ቀን ላይ እንገኛለን። አሁንም ያልተገኙ አስክሬኖች እዚሁ ስፍራ ላይ ያሉ ዜጎች አሁንም እየቆፈሩ ነው ያሉት ማለት ነው። አሁን እኔ ባለሁበት ስፍራ ዝናብ እየዘነበ ነው ያለው። ዝናብ ከመዝነቡ ጋር ተያይዞ እየቆፈሩ የነበሩ ዜጎች ለመጠለል ሄደዋል ማለት ነው። እንግዲህ ምን ያህል ጊዜ፣ ምን ያህል አስቸጋሪ ጊዜ እያሳለፉ እንደሆነ መገመት ይቻላል። በጣም አስቸጋሪ ጊዜ እያሳለፉ ይገኛሉ ዜጎች። አሁንም ያላገኟቸውን አስክሬኖች በመፈለግ ሂደት ላይ ይገኛሉ። ይህ ልብ ሰባሪ፣ በጣም የሚያም፣ በተለይ ደግሞ አስክሬን ላላገኙ እናቶች፣ አባቶች፣ ወጣቶች፣ ህፃናትም ጭምር አሁንም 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 በህመሙ ቀጥለዋልና እጅግ በጣም ልብን የሚሰብር ነው። አሁንም የአስክሬን ፍለጋ ሂደቱ እዚህ ስፍራ ዝናብም እየዘነበ ቢሆንም ተጠናክሮ ቀጥሏል። በነገራችን ላይ ናዳው አሁንም እየጨመረ ነው የሚገኘው። ዝናብ ሲያገኝ ይሄ አሁን እኛ ከመጣን በኋላ የወረደ ድንጋይ ነው እና የናዳው ሁኔታ አሁንም እጅግ በጣም አስቸጋሪ ነው እና እንግዲህ እግዚአብሔር ይርዳቸው ለማለት ነው የምወደው። እስካሁን ድረስ እዚህ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ለሞቱት ነፍስን ይማር፣ ለተረፉት እግዚአብሔር ያጽናናቸው፣ ለወዳጅ ዘመድ መጽናናትን ድቡሻ ሚዲያ ኔትወርክ ይመኛል።